ምስማር ምናምን የሚባል ነገር የለም። እንግዲህ ጠቅላላ የለም።
ውስጡ
ምስማር የሚባል ነገር የለም።
በሩ እንደዚህ ነበር የሚከፈተው። እንደዚህ ማለት ነው። አሁን ውስጠኛው ክፍል ነው የምንገኘው። የውስጠኛውን ክፍል ቅድም እንዳስረዱን በምሳሌ እንደሰራው ቅዱስ ይምርሃነ ክርስቶስ ያስረዱናል። በደንብ ተከታተሉን።
እንግዲህ በሰባቱ ሰማያት አምሳል ነው የሰራው ብለናል። አሁን የምንገኝበት ለቤተ መቅደሱ ምዕራባዊ አንቀጽ ነው ያለነው። በቅኔ ማህሌቱ ፊት ለፊት በምንወጣበት ነው ያለነው ማለት ነው። እንግዲህ ይህ በሩ የምታዩት እንግዲህ ያው ይምርሃነ ክርስቶስ በራሱ ከአንድ እንጨት ወጥ የሆነ በእነዚህ ነሐስ ብረቶች የተጌጠ ነው። እነዚህም እያንዳንዳቸው ቁጥር አላቸው፣ ምሳሌ አላቸው ማለት ነው። ይህ የመጀመሪያው እንግዲህ ከሰማይ ብለን አንይዘውም፣ ጠፈር ነው። እንግዲህ ፀሐይና ጨረቃ ከዋክብት የሚገኙበት የመጀመሪያው ጠፈር ነው ይባላል።
ይሄ አሁን ለእኛ በአይናችን የሚታየው ሰማይ ማለት ነው።
የምናየው ሰማይ አሁን እኛ በልማዳዊ ሰማይ እንለዋለን፣ ጠፈር ነው። የሚገኙትም ፀሐይ፣ ጨረቃ፣ ከዋክብት ከሱ በታች የምናገኛቸው ናቸው። እነዚህም በዚህ ስዕላዊ ገጽታ ይታያሉ ማለት ነው።
እነዚህ ብረቶቹ ቁጥራቸው አሁን ስቆጥራቸው ከታች 12 ናቸው። ምሳሌነት አለው። እንዴት ነው 12?
12ቱ እንግዲህ የቤተ ክርስቲያን አምደ ወድዳ የተባሉት ቅዱሳን ሐዋርያት ሰባክያነ ወንጌል በ12ቱ ሐዋርያት አምሳል ናቸው ማለት ነው። ቤተ ክርስቲያን ታንጾ ካህናት ወይም ሐዋርያት ዛሬ ሐዋርያትን የተኩ ካህናት ከሌሉ ዋጋ እንደሌለው በቤተ ክርስቲያን ካህናት ጸንተው የመኖራቸው ምሳሌ ነው። የምታዩት የመጀመሪያው ሰማይ ነው። ኤረር ይባላል። ዓለመ መላእክት የተባሉ የሚጠሩ ሶስቱ ተከታታይ ሰማያት አሉ። የመጀመሪያው እንግዲህ ይህ ነው፣ ኤረር ይባላል። በተለያዩ መስቀሎቹ በጣም ዓይንን በሚስቡ ለአሰራር እንዴት ተሰራ ተብሎ በማይመረመር መልኩ በጥሩ ድንቅ አሰራር ምሳሌ ሰርቶ ያስቀመጠው የመጀመሪያው ሰማይ ኤረር።
የረር ነው። ልክ በጠፈር ላይ ፀሐይ፣ ጨረቃ፣ ከዋክብት እንዳሉ ሁሉ የረር ላይ ምንድን ነው ያካተተው?
በላይኛው የተለያዩ እንግዲህ የመስቀል አምሳሎች ናቸው። የመስቀል አምሳሎች ናቸው።
ዲዛይናቸው የተለያየ
ዲዛይናቸው የተለያየ ነው። እኛ ይሄን ይሆናል ብለን በማንገልጸው መልኩ የተሰሩ ናቸው። ቀለማቸውም የተዋቡበት ቀለም ይህ ነው ተብሎ በዚህ ቀለም በዚህ ቀለም ተብሎ የማይነገርና የማይመረመር እጹብ ድንቅ ስራ ነው የምናየው ማለት ነው።
ስለዚህ አሁን ይህን የረርን በሚገልጥ ስዕል ነው ያስዋበው።
የረርን አዎ፣ በሚገልጥ ስዕል ነው የሰራው ማለት ነው።
ከየረር ቀጥለን ወዴት ነው የምንሄደው?
ራማ።
ራማ።
እሺ፣ አሁን የምንገኝበት በቤተ መቅደሱ ደቡባዊ አንቀጽ ነው። ደቡባዊ አንቀጽ ነው። ይህ ሁለተኛው ሰማይ ራማ የተባለው ሰማይ ከዓለመ መላእክት ሁለተኛ ነው። ከታች ወደ ላይ ስንሄድ ማለት ነው።
ከመላእክት ዓለም ስንነሳ ነው። ከጠፈር ግን ሶስተኛ ነው።
ለጠፈር ሶስተኛ ነው። እንደምታዩት ሀረጉ አንደኛው አንደኛውን አይመስልም። ከዚያኛው የተለየ ህብር፣ አሰራር እና ቅርጽ ያለው ነው። ሁለተኛው ሰማይ ራማ የተባለው ሰማይ።
እንግዲህ ከየረር የተለየ ቅርጽ ነው የምናየው።
የተለየ ቅርጽ ነው። አንዱ አንዱን አይመስልም።
ያኛው መስቀል ነው፣ ይሄ ደግሞ ሀረግ ነው።
ሀረግ ነው። መስቀልም አለው። በመስቀሉ ውስጥ ሀረግ አለው።
አዎ፣ መሀል ላይ መስቀል አለ። በሀረግ የተያያዘ ነው መስቀሉ።
የተያያዘ።
ስለዚህ ይሄ ራማን የሚገልጽ ነው ማለት ነው።
ራማን የሚገልጽ ነው ማለት ነው። በሩም እንደምታዩት እንደዚያኛው ነው። ሁሉም በሮች ከአንድ እንጨት የተጠረቡና የተሰሩ።
ሲታዩ በሮቹ ላይ ቆዳ ነው የሚመስለው።
እንጨት ነው። አሁን ቆዳ የሚመስለው ሌላውን እንትን ነው።
እንጨት ነው።
ይሄ ምዕመናኑ
በእጃቸው
በስለት ምናምን እያደረጉ ምናምን
እየቀቡት። ለዚህ ነው ቆዳ የመሰለው እንጂ እንጨት ነው።
አዎ፣ እንጨት ነው። የምታዩት እንደዚህ ነው። ማረጋገጥ ይቻላል። አከፋፈቱ እንደዚህ ይላል። ለመዝጋት እንዲህ ተደርጎ በሸምታ ከፍ ተብሎ
በትከሻ ተይዞ ነው።
በትከሻ ተይዞ።
እኔ ሸከምለታል። ገብቶኛል።
ሲከፈትም እንደዚህ።
መጀመሪያውኑ እንደዚህ ነው አሰራሩ።
አዎ፣ ይኸው አሰራሩ።
እንደዚህ ማለት ነው። መዝጋት እንደዚህ። ስለዚህ የሚገርም ዘዴ ነው። ቆዳ የሚመስል ያልኩት
ነገር እየቀቡ ሰዎች እንደ ስለት እያደረጉ
በፊት ድሮ።
አዎ፣ አሁን እየታገደ። እሺ፣ እንግዲህ ቅድም እንደተናገርነው ያው ሶስተኛው ሰማይ ዓለመ መላእክት ኢዮር በመባል የሚታወቀውና የሚጠራው ሶስተኛው ዓለመ መላእክት ይሄ ነው። ከዚያ ከራማ ደግሞ ከዚያም ከሁለቱም አይገናኝም። ቅርጹ የተለየ ቅርጽና ህብር ያለው ነው ማለት ነው። ይሄ ኢዮር በማለት ይጠራል።
ይሄ ከዓለመ መላእክት ሶስተኛው ኢዮር ላይ ነው ያለ ነው። ግን እዛ ላይ በትናንሽ ጣውላዎች ናቸው እንትኑ ቅርጹን የሰራው ነው የሚታየው።
እንግዲህ ያው ከላይ ወደ ላይ ስለምናይ ሄደንም አሰራሩን በምን እንደተያያዘ ይህን መለየትና ማወቅ አይቻልም። እንግዲህ
ቀለሙም የተለየ ነው። ትንንሽ ጣውላዎች የተገጣጠሙ ነው የሚመስለው።
ይመስላል። እንግዲህ ባሻጋሪ እንግዲህ በምን እንደተያዘ ይህ ምስማር ምናምን የሚባል ነገር የለም። እንግዲህ ጠቅላላ የለም፣ ምስማር የሚባል ነገር የለም።
ውስጡ
እንግዲህ እሱ እንደገለጸለትና እንዳመላከተው መንፈስ ቅዱስ እንደመራው መላእክት እንደረዱ ነው እንጂ እኛ በየሰራው በየሰራው ብለን የምናየውና የምንመረምረው ነገር የለም።
መንፈስ ቅዱስ እንግዲህ የረርን አይተናል፣ ራማን አይተናል፣ ኢዮርስ አይተናል። ሁሉም የተለያየ ቅርጽ ነው ያላቸው የመስቀሎቹ የሀረጎቹ ሁሉ። አሁን ደግሞ ያየነው የኢዮር ምሳሌ የሆነውን በቅርጽ የተዋበውን ሰማይ ነው እያየን ያለ ነው እና ሶስቱም አይገናኙም፣ የተለያየ ቅርጽ ነው ያላቸው።
ስለዚህ ስለ
ይህ ላይ የምታዩት ከበሮ እንግዲህ ይምርሃነ ክርስቶስ ንጉሥ ነው ብለናል። እንደ ንግስናው ሕዝብን ለአንዳንድ ለውይይት ወይም ለግብር ወይም የእግዚአብሔርን ቃል ለማስተማር ለመስበክ ሕዝቡ እንዲሰበሰቡ የሚያውጅበት
ነጋሪት ማለት ነው።
ነጋሪት ነው። ይሄ ይሄ በዘመኑ ቤተ መቅደሱን ሲያንጽ መሳሪያዎቹ፣ መጥረቢያዎቹ፣ ድንጋይ የሚያመቻችበትን፣ እጽዋቱን የሚያመቻችበትን material እና እቃ የሚያከማችበት
ሳጥኑ የሚሰራበትን ቁሳቁስ የሚያስቀምጥበት ነው ማለት ነው።
እና በዘመኑ እንደተቀመጠ ጥገና ምንም አልተደረገም። ከጊዜ አንጻር አንድ እየወላለቀ ነው። ብዙም
ይሄ ያው መክፈቻ ነው።
ይሄ ያው ቁልፍ የነበረ ነው፣ እንትን የለውም።
ቁልፍ ነበር። መክፈቻና መዝጊያ ማለት ነው።
አዎ፣ የሚቆልፍበት ነው የነበረው። ራሱ የራሱ እጅ እደ ጥበብ ውጤት ነው።
የይምርሃነ ክርስቶስ የሰራው የእቃዎቹ ማስቀመጫ ናቸው።
የእቃ ማስቀመጫ።
ይገርማል። ይሄ ወደ ላይ ነው የሚከፈተው።
ወደ ላይ ነው የሚከፈተው። ወደ ላይ ነው የሚከፈተው።
እነዚህ የምናያቸው የደርቡ ወይም የፎቁ መስኮቶች ናቸው።
እነዚህ የታች ናቸው።
የታች ናቸው። የላይኛው ሌላ ነው።
አዎ።
በዚሁ እንዲገልጹ ስንት መስኮቶች አሉ ለታችኛው?
ለታችኛው 26 መስኮት አሉ ጠቅላላ ለቤተ መቅደሱ።
ለቤተ መቅደሱ ለፎቁም ለምድሩም ብሎ 26 መስኮቶች።
አዎ። እሺ፣ አሁን የምንገኝበት በቅዱስ ይምርሃነ ክርስቶስ ቤተ መቅደስ በሰሜናዊ አቅጣጫ ነው። ሰሜናዊ አቅጣጫ ነው። ይህ የምታዩት የእመቤታችን መንበር ነው። ይህ መንበር ማኅተም ያለበት የግብፁ ንጉሥ ለቅዱስ ይምርሃነ ክርስቶስ በብፅዓት የላከው፣ ይህም ከአንድ እንጨት የተፈለፈለ ነው። እንደምታዩት ይሄ ማኅተሙ የግብፁ ንጉሥ
ሶስቱም ማህተሞች ናቸው።
ማኅተሞች ናቸው። የላከለት አምሃ የላከለት ነው። እመቤታችን ቤተ መቅደስ አንቀጽ ገጥሞት ሲገለገል ይኖራል ማለት ነው።
እዚሁ ላይ የዛን ጊዜ ግብጽ ለኢትዮጵያውያን ትገብር ነበር።
ትገብር ነበር።
ስለዚህ በዛ መሰረት ነው ይሄንን ማህተም የላከው።
አዎ። በነገራችን ላይ ግብፃውያን እነዚህ ቅዱሳን ነገስታት በነገሱ ሰዓት በአባይ ምክንያት ግብር ያስገብሯቸው ነበር።
አባይን ስለሚጠቀሙ።
አባይን እዚያ ስለሚጠቀሙ እነዚህ በጸሎት እንደ ዛሬ በሲሚንቶና በፋብሪካ ሳይገድቡ በጸሎት እየገደቡ ለነሱ የማይታዘዙና ለነሱ የማይገብሩላቸው ሲሆኑ ያን ይጠቀሙባቸው ነበር ማለት ነው።
ግብፃውያን በአባይ ስለሚጠቀሙ ምንድን ነው የሚያደርጉት?
ለኢትዮጵያውያን ነገስታት ግብር ያገቡ ነበር። አምሃ መባ ይሰጡ ነበር።
አናስገባም ቢሉስ እንደው ምንድን ነበር የሚያደርጓቸው ነገስታቱ?
ነገስታቱ አሁን በእነ ቅዱስ ገብረ ማርያም እና ቅዱስ ይምርሃነ ክርስቶስ ውሃውን እንዳስቀሩባቸው በጸሎት
በጸሎት እንደ ጸሎቱ ግድብ ሆኖ
ይነገራ ነው። ጸሎቱ ግድብ ሆኖ ውሃው ወደ እነሱ ሄዶ ጥቅም እንዳይሰጣቸው ያደርጉ ነበር።
በዛ ምክንያት እነሱ ደግሞ ያ እንዳይሆንባቸው
በዚያ ምክንያት ያ እንዳይሆን አምሃ ይልኩላቸው ነበረ እና የግብፁ ንጉሥ ይህን በር አዘጋጅቶ በማኅተሙ አስደግፎ ለይምርሃነ ክርስቶስ ልኮለት በቤተ መቅደሱ መገልገያ ሆኗል።
ሆኗል። የግብፁ ንጉሥ ይታወቃል። በዘመኑ ይገብር የነበረው
አይ ማን ስሙን ማን እንደሆነ አይገልጽም።
ዝም ብሎ የግብፅ ንጉሥ ነው የሚለው።
አዎ፣ የግብፁ ንጉሥ ነው የሚለው። እና ይህ የምታዩቸው እንግዲህ ስዕላቱ እነዚህ የሰማዕታት ስዕል ናቸው። በግድግዳ ያሉት የሰማዕታት ስዕል ናቸው። ከዚህ ደግሞ ጌታችን ከልደቱ እስከ ዕርገቱ ድረስ የሰራቸውትን በምድር ላይ በተመላለሱ ሰዓት ያደረጋቸው ተአምራት የሚገልጽባቸው በስዕል
የሰራውን በራሱ በቅዱስ ይምርሃነ ክርስቶስ ጊዜ የተሳሉ ናቸው።
ራሱ ራሱ ያዘጋጃቸው ናቸው ማለት ነው።
ራሱ በእጁ
አሁን ከአራተኛው ሰማይ ነው የምንገኘው። ይህ ሰማይ ውዱድ በሚባል የሚጠራ ሰማይ ነው። ቅርጹ ከነዚያ የተለየ ነው። ሁለት መስቀል ይመስላል አንዱን ሲያዩት ማለት ነው።
ሁለቱ መስቀል የተገናኘ
ሁለቱ መስቀል የተገናኘ፣ ሁለት መስቀል ተያይዞ የተገናኘ ነው። ሕብሩ የተለየ ነው። ቀለሙም የተለየ ነው። ይህን ቀለም ያው ጠቢባን ከምንድን ነው ብለው ለናሙና ማየት ሞክረው መገኛው ከምን እንደተሰራ ጠፍቶ ይቀራል።
ቀለሙ ራሱ
ቀለሙ ራሱ ጠቅላላ የስዕሉ የተሳለበት ከዚያኛው መድረስ አይቻልም እና ይህ ስዕሎቹ ራሱ የተሳሉበት ቀለም ምን እንደሆነ ከምን እንደተቀመመና ከምን እንደተዘጋጀ ተመራማሪዎች ያልደረሱበት ረቂቅ ስራ ሆኖ ያለ ነው ማለት ነው። ይሄ አራተኛው ሰማይ ነው።
እንግዲህ ከሰማይ ከዓለመ መላእክት ወጥተን ደግሞ አሁን ከዓለመ መላእክት ወጥተን አሁን ሰማይ ውዱድ ደርሰናል። እንግዲህ አራተኛው ሰማይ ላይ ያለነው በቅርጽም በይዘትም ምንም አይመሳሰሉም። የአሁኑ ደግሞ ሁለቱን መስቀል አንድ እያደረገ ነው የሚሄደውና ወዳጆቼ የደጅ ጠናው ቤተሰቦች ሁላችሁ እየተመለከታችሁ እግዚአብሔርን ማድነቅ ነው። ለይምርሃነ ክርስቶስ እግዚአብሔር ያደረገለትና ያሳየውን ነው እዚህ ላይ የሳለው። ይህ ሰማይ ውዱድ ይባላል።
ይህ የቅዱስ ጊዮርጊስ መንበር ነው።
በውስጡ ሶስት ቤተ መቅደስ ነው ያለው።
አዎ፣ በውስጡ ሶስት ቤተ መቅደስ ነው ያለው። በደቡባዊ አንጻር ያለው መንበር የቅዱስ ጊዮርጊስ መንበር ነው ማለት ነው።
ይሄ የቅዱስ ጊዮርጊስ መንበር ያለበት
ይሄ በሩ እንደምታዩት በዚህ ዕጣን፣ ንጹህ ዕጣን፣ ጽሩይ ዕጣን ያለበት መግቢያው በውስጡ በዚህ መግቢያ ነው።
ጽሩይ ዕጣን።
አዎ፣ በዘመኑ
በዛ ዘመን
በዚያ ዘመን ያከማቸው ዕጣን ዛሬ ያንን መጠቀም አንችልም።
እዚህ ውስጥ እሱ ያዘጋጀው የዕጣን ማከማቻ ስፍራ ነው ማለት ነው።
የዕጣን ማከማቻ ስፍራ አለው።
ዕጣኑም አለ አሁን እና ትጠቀሙበታላችሁ?
አለ። አንጠቀምም። ምክንያቱም ቤተ መቅደሱ ከዘመን ብዛት አንጻር ከዚያ ለመግባት ለመውጣት ለቱሪዝምም የተከለከለ
ስለተከለከለ ነው እንጂ እሱ ይጠቀምበት የነበረው ዕጣን አለ ማለት ነው።
እኛ በዲቁናችን እየገባን ስናወርድ ነበር።
በእርሶ በዘመኖት በዲቁና ሲያገለግሉ ዕጣኑን ትጠቀሙበት ነበር።
አዎ።
ከመስጋት አንጻር ነው እንጂ ከስጋት ዘመኑ በዝቷልና ብንወጣ ብንወርድ ትንሽ ጉዳት ይደርስበታል በማለት እንጂ እንዳይኖረው።
ከስጋት አንጻር የመላጥ የምናምን ባህሪ ያመጣል በሚል።
ዕጣኑ ግን ስታዩት ካሁን ካለው ዕጣንና የሱ ልዩነት አለው።
አይ እንግዲህ ብዙም ዘመን ስለኖረ ዕጣኑ የነጭነት ባህሪ የለውም። ደበስ ያለ ነው። ዘመንም ስለኖረ ማለት ነው።
ብዙ ዘመንም ስለኖረ ይጠቁራል።
እና ይህ ያው የዕጣን ማከማቻ ነው።
ይሄ እንግዲህ ዕጣን ቅዱስ ይምርሃነ ክርስቶስ ዕጣን ማስቀመጫ የሰራው ያዘጋጀው ክፍል ነው ማለት ነው። ከመቅደሱ በላይ የሚገኝ ከቅዱስ ጊዮርጊስ ቤተ መቅደስ ከመቀደሻው ማለት ነው ከላይ የሚገኘው ክፍል ነው። ቅዱስ ይምርሃነ ክርስቶስ ዕጣኑን በዚህ ነበር የሚያስቀምጠው ማለት ነው። አሁን አባቶቻችን ወደዛ ወጥተን ቤተ መቅደሱ አደጋ ላይ እንዳናደርገው እንዳናደርስበት ብለው እንደተዘጋ ነው የሚኖረው ማለት ነው። ግን ዕጣኑ የዛ ጊዜ የነበረው ዕጣን አሁንም እንዳለ ገለጻ የሚያደርጉልን አባት ነግረውናል።
እሺ እንግዲህ አሁን የምንገኘው በቅዱስ ይምርሃነ ክርስቶስ ቤተ መቅደስ በሰሜናዊ አንቀጽ ነው። ይህ ዋና መግቢያ በሩ ይሄ እንደምታዩት እነዚህ ምሳሌው ቅድም እንደገለጽነው ነው። ይህ በር የሚዘጋው የሚከፈተው በሰረገላ ነው። ቁልፉ ሰረገላ ቁልፍ ይባላል።
ቅድም በትከሻ ነው ያኛውን የዘጋ ነው። ይሄ ዋናው መግቢያ ስለሆነ
መግቢያ በውጭ ስለሚዘጋ ማለት ነው። ያን ስለማይገኝ በውስጥ ሲሆን በዚህ አይነት ሊከፈት ሊዘጋ ይችላል። በውጭ ስለሚዘጋ ይቺ የሰረገላ ቁልፍ ማስገቢያ አዎ፣ በዚያ ነው የሚከፈተውና ከአንድ እንጨት የተጠረበ ነው።
ማስገቢያው ናት።
ያው በራሱ እጅ የተከናወነ ነው ማለት ነው። አዎ፣ እንግዲህ ቤተ መቅደሱን ሲሰራ ይምርሃነ ክርስቶስ እንደ ንጉስነቱም ያው የሚመጣውን ዘመን ቀድሞ ስለሚያውቅ መድኃኒታችን ኢየሱስ ክርስቶስም ስለገለጠለት በዚህ የከበሩ ንዋየ ቅድሳት ከራሱ ከባለቤቱ የመጡ ይህን የመሰለ ከሰማይ ያወረደለት መስቀል አለ፣ ጽዋም አለ። ሌሎች ንዋየ ቅድሳትም የከበሩ በመስቀል ዙሪያ በአልባሳት ዙሪያ የከበሩ የከበሩ ንዋየ ቅድሳት ቤተ መቅደስ በቤተ ክርስቲያኑ በውስጥ ተከማችተው ስለሚኖሩ ማንኛውም ሰው ደፍሮ በተለመደ ቁልፍ በተመሳሳይ ሰው በሚሰራው በጊዜው በሚመረተው ነገር ተከፍቶ እንዳይመዘበርና ቤተ መቅደሱ እንዳይደፈር በራሱ ጥበብ ራሱ ሰርቶ ያስቀመጠው ማለት ነው። ከዚያ ዘመን ጀምሮ ይህችም አትጠፋም። ያው መክፈቻውም የሆነው ሌላ የሚደረግ ነገር የለም ማለት ነው።
እንደ ቅድሙ ይክፈቷት።
ያለሳቸው የሚይዝ የለም ይችላል።
እሳቸው የቁልፍ ያዥ ናቸው፣ ገበዝ ናቸው።
ቁልፍ ያዥ ገበዝ ናቸው።
ወዳጆቼ እሳቸው ናቸው የይምርሃ ክርስቶስ ገዳም ቤተ መቅደሱ ቁልፍ ያዥ ገበዝ ናቸው።
እሳቸው ናቸው።
ካለሳቸው ቁልፋቸውን በአንገታቸው ነው የያዙት። ካለሳቸው ሌላ ሰው የሚከፍትም የሚዘጋ የለም የሚነካም የለና እስኪ አከፋፈቱን አዘጋጉን ያሳዩናል። አንድ ክርክር አላት ማለት ነው። ውስጧ አንድ ክርክር ናት፣ ሁለት እሷን ነው እርሶ የሚነኩት ለመዝጋትም ለመክፈትም። እስኪ አሁን እንደገና ይክፈቷት። ትልቅ ጥበብ ነው እንግዲህ በዘመኑ ቅዱስ ይምርሃነ ክርስቶስ እግዚአብሔር ገልጦለት እስከ ዛሬ ድረስ ቁልፍ ተበላሸ የለም፣ እዚህ እየሰራ ነው እስከ ዛሬ ድረስ እና በጣም የሚገርም ነው። እግዚአብሔርን ማድነቅ ብቻ ነው ለዚህ የሚገባው።
ስለዚህ ከአምስተኛው ሰማይ ደርሰናል። መንበረ መንግስት ከሚባለው ሰማይ ነው። ይህም የተለየ ከሌላው ምንም የማይመሳሰል ነገር በክብ አይነት ክብ ክብ ያለው በክቦቹ ውስጥ የተለያየ ስዕል የተቀረጸበት እዚሁ እናያለን። የአራዊት ምስልም እናያለን። እንግዲህ ሁሉንም የፈጠረው ባለቤቱ እሱ ስለሆነ የዝሆን ስዕል
ዝሆን ስዕል።
ከዚህ ደግሞ ሌላ ደግሞ የተለየ ስዕል እናያለን።
የተለየ እንስሳ።
የተለየ እንስሳ ነው ማለት ነው። ያው ሁሉም የእሱ ፍጥረታት መሆናቸው በዚህ አምሳል የተቀረጸ ነው ማለት ነው። ከዚያም የማይለዩ መካከለኛ እንደዚሁ አሉ እና በተለየ ጥበብ በተለየ ኪነ ህንፃ አሰራር የተሰራ ነው። ሰው በማይደርስበት ተመራምሮ በማያውቀው አሰራር የተሰራ ነው ማለት ነው። ሰማንያው አንቀጽ ላይ ያለው አምስተኛው።
እንግዲህ አምስተኛው ሰማይ ላይ ደርሰናል። የዚህም ሰማይ ስም መንበረ መንግስት ነው እና አሁንም መንበረ መንግስትን ባየበት አይኑ መንፈስ ቅዱስ እንደገለጠለት ይምርሃ ክርስቶስ አሁንም በተለየ ቅርጽ ሰማዩን አስውቦታል። ይሄ የመንበረ መንግስት ሰማይ ምሳሌ ነው ማለት ነው።
እሺ፣ አሁን እንግዲህ ስድስተኛው ላይ ነው የምንገኘው። ይሄ ኢየሩሳሌም ሰማያዊት በመባል የሚታወቀው ስድስተኛው ሰማይ ነው ማለት ነው። ይህም ከሌሎቹ ለየት ያለና በጣም ረቀቅ ባለ መልኩ የተከናወነና የተሰራ የተዋበ ነው ማለት ነው።
አሁን የምንገኘው ደግሞ ስድስተኛው ሰማይ ኢየሩሳሌም ሰማያዊት ጋር ደርሰናል። አሁን ነው እሱን የሚያሳዩ። አሁንም ይሄ ከሌሎቹ ሰማያት የተለየ ቅርጽ ነው ያለው። እንግዲህ እያንዳንዳቸው አሁን ስድስተኛው ላይ ስንደርስ አንዱ ከአንዱ አይመሳሰልም። ኢየሩሳሌም ሰማያዊትም እንዲሁ የተለየች ስለሆነች ቅዱስ ይምርሃነ ክርስቶስ መንፈስ ቅዱስ እንደገለጠለት አሳምሮ ኢየሩሳሌም ሰማያዊትን ለመግለጽ በዚህ ላይ አስቀምጦልናል ማለት ነው። ስድስተኛው ሰማይ ደርሰናል። አሁን ይሄ ሳጥኑ ከዛ ከቅድም ካየነው ለየት ይላል። በቆዳ የተለበጠ ነው። ይሄስ ምንድን ለምን አገልግሎት የሚውል ነበር የዛ ጊዜ?
ያነ ይሄ እንደዚሁ ለንዋየ ቅድሳት መያዣ የነበረ ነው። ከዚያ ከሱ ዘመን ጀምሮ ሲገለገል የነበረው ይሄ የመገበሪያ መያዣ ነበር። በዚህ አገልግሎት ነው ስንጠቀምበት የምንኖረው።
ለመገበሪያ ለመስዋዕት የሆነውን መገበሪያ የምታስቀምጡበት?
አዎ፣ የምናስቀምጥበት ነበረ። በዚህ ነበር ስንጠቀም የነበረው። አሁን ግን ከጊዜ ብዛት አንጻር ንዋየ ቅድሳቱ ከዚህ በተባይ በምናምን ግንኙነት እንዳይፈጠር ተብሎ ዝም ብሎ አሁን በቅርስነት ተቀምጦ ነው ያለው ማለት ነው። ወደዚያም በሙዚየምነት ነው ተቀምጦ ተመዝግቦ ያለው።
ይሄ እንግዲህ የቤተክርስቲያን ልጆች ቅዱስ ይምርሃነ ክርስቶስ ይገለገልበት የነበረ ትልቅ ሳጥን ነው። በተለየ በቆዳ ተለብጧል። እነሱም ደግሞ ከዛ ጀምሮ ለመገበሪያነት መገበሪያ ያስቀምጡበት ነበር። አሁን ግን እንደምታዩ ከእድሜ ብዛት የተነሳ ለቅርስነት እንዲታይ ብቻ ሆኗል ማለት ነው። በሩ እንደዚህ ነበር የሚከፈተው። መዝጊያም አላቸው እዚህ ጋር መቆለፊያ።
አሁን የምንገኘው በቅዱስ ይምርሃነ ክርስቶስ ቤተ መቅደስ ፊት ለፊት በቅድስተ ቅዱሳኑ ላይ እንገኛለን። ይህ የመጨረሻው ጽርሐ አርያም የተባለው የመንበረ ስሉስ ቅዱስ ቦታ ነው ማለት ነው። ስለዚህ ይህንም ግሩም በሆነ አገላለጥ ለሰው በሚረዳ መልኩ አድርጎ ስርዓተ ሰማይን በምድር ለማሳየት ነው። አሁን ከዚህ መካከል የምናያቸው አራት አዕማድ አሉ። የቤተ መቅደሱ አዕማድ እንግዲህ የሥላሴን መንበር የተሸከሙ መላእክት ሱራፌልና ኪሩቤል ዙፋኑን መንበሩን ተሸክሞ ቅዱስ ቅዱስ እያሉ እንደሚኖሩ ለመግለጽ እነዚህን አራት አዕማድ አቁመዋል ማለት ነው።
እነዚህ አራቱ ማለት ናቸው።
እነሱ አራቱ የሱራፌልና የኪሩቤል ምሳሌዎች ናቸው። ከዚያ ጽርሐ አርያም ነው። እንግዲህ በዚህ የምናያቸው ረቂቅ የሆኑ ጥበቦች አሉ። ለአገላለጽ የሚከብድ የሚረቅ ነው። ማንኛውም ተመራምሮ የማይደርስበት ነው። እንደምታዩት የቀለሙ ሁኔታ፣ የአሰራሩ፣ የሀረጉ በቅደም ተከተል እንዴት እንደተሰራ አይቶ እጹብ ማለት ብቻ ነው እንጂ ይሄ ነው ይሄ ነው ብለን መግለጽ የማንችለው ነው። በመካከል ላይ ከዚህ ላይ የተንጠለጠሉት አሉ። እነዚህም እንቁዎች ናቸው።
እነዚህ ሁለቱ ማለት ናቸው።
አዎ፣ እነዚህ በዘውዱ መካከል የተንጠለጠሉት እንቁ ናቸው። ይምርሃነ ክርስቶስ ቤተ መቅደሱን ካነጸ በኋላ በእንቁ አለብሳለሁ ብሎ ወደ አረብ መሄድ አሰበ ይላል። ጌታ ግን ምን አለው? ይህን ቤተ መቅደስ በእንቁ አለብሳለሁ ብትል በኋላ የሚፈጠሩና የሚመጡ ሰዎች እንቁውን በመውደድና እንቁውን እናወርዳለን በማለት ቤተ መቅደስህን ያፈርሱብሃል እና ይችኑ እንቁ አደርግልሃለሁ፣ እባርክልሃለሁ፣ ክብሯን ከእንቁ የበለጠ አድርጌ እባርክልሃለሁ አለው።
ክብሯን እንቁ
እሱም የልቡ አልደረሰምና ያን እንቁ ለማምጣት ሄደ ይላል። ወደ ምድረ አረብ ሄደ። በመንገድ እንዳለ በአንዲት ቤተ ክርስቲያን ውሃ መነስቲተ ይላል። በመንገድ እረፍት ሆነ አዎ።
እዛው።
ከዚያ አብረውት የሄዱ የነበሩ ሰራዊቶቹ ይዘውት መጥተው ከሊቃነ ጳጳሳት ጋር ያን የያዙትን ይዘው ተወሰነች አገኙና እሱ ከበርኑ ጋር አምጥተው ይችን ከዚች ለምልክት አስቀምጧል።
ከዛ የመጣችው
እሱም በዚያም አልቀረ፣ በሰረገላ በሰራዊቶቹ እየታገዘ በቅዱሳን መላእክት ታግዞ መጥቶ ከዚሁ
አጽሙ እዚሁ አርፈዋል።
ከዚሁ አረፈ።
ይሄ እንቁ ታዲያ እንደው ለብርሃንነት ያገለግላል የሚል ባል ታሪክ ሰምቼ ነበር። እንደሱ ነው እንቁ ስራው።
እንቁ ስራው ለዚያ ነው። እንደገና የሥላሴን ከፍታና ልዕልናን ለመግለጽ።
ለመግለጥ።
አዎ፣ የእንቁ መገኛ ማህበ አልቦ ነው። የሥላሴም አኗኗር ቅድመ ዓለምም ድኅረ ዓለምም ይህ ተብሎ የማይመረመር የማይነገር ስለሆነ የሥላሴን ክብር ለመግለጽ ያህል በሥላሴ መንበር መካከል ጽርሐ አርያም በተባለው በእሱ በጌትነቱ መገለጫ መንበር ጽርሐ አርያም አይፈዱ በጽርሐ አርያም ሥላሴ እንደሚገኙና በኪሩቤል ላይ ተቀምጠው እንደሚኖሩ ለመግለጽ እንቁን በሥላሴ መስሎ በጽርሐ አርያም ላይ መካከል አድርጎታል ማለት ነው።
እና በጊዜው ግን እንደ ብርሃን ያገለግል ነበር።
ያገለግሉ ነበረ።
አሁን ግን እንቁዎች
አሁን ግን በማዕጠንቱም ምኑም እንግዲህ ሺህ ዘመን በማዕጠንት በጢስ የተነነ እንትን ስለሚለው ነው እንጂ ያው ስለ ስራቸው እንዳሉ ነው ማለት ነው።
እንቁ አሁን ላዩ ላይ ያለ ማለት ነው።
እነ የተንጠለጠሉት እንቁ ናቸው። በይህ በቀኛችን ላሁን ያሉት በዚህ ላይ ተመሳሳይ አሉ፣ የተወሰኑ የተጨመሩ አሉ ማለት በዚህኛው በኩል ይሄኛው።
በቀኝ
ስለዚህ በዚህ መካከለኛው የራሱ መንበር ይምርሃነ ክርስቶስ ይህን እንትን
በዛ ቅዱስ ጊዮርጊስ ነው። በዚህ እመቤታችን ናት። መሀሉ የይምርሃ ክርስቶስ። አሁን ስለሆነ
መብራት ስታበሩ እዚያ
ይታያል።
እንግዲህ ይሄ የቅዱስ ይምርሃነ ክርስቶስ መንበር ነው።
እነዛ መስኮቶቹ እንዴት ነው? እነዛ ጫፍ ያሉት መስኮቶች ቀዳዳ ናቸው። የተለየ
የዚህ እንግዲህ ያው መጨረሻው ጉልላቱ ነው። እንግዲህ ወደዚያ ሌላ የለም።
የለውም።
መዝጊያ ናቸው እነዚህ።
እጹብ እጹብ የሚያሰኝ ነው። ሀረጎቹ አንዱ ከአንዱ አሁንም ጽርሐ አርያም ከሌሎቹ ሰማያት በፍጹም ቅርጹ አይገናኝም።
ጽርሐ አርያም እንደተባለው የጌታችን የመድኃኒታችን ኢየሱስ ክርስቶስ ወይም የሥላሴ ዙፋን ያለበት ነው። ከሌሎቹም ከፍ ብሎ ዲዛይኑ ወይም ቅርጹ ተሰርቷል። እንቁ ተንጠልጥሎበታል። ቅድም እንደነገሩን እንቁ የሚገኘው ማህበ አልቦ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም እግዚአብሔርም ከዚህ መጣ የማይባል አምላክና ልዕልናውን ለመግለጥ ጽርሐ አርያም ከፍ ብላ ተሰርታለች ማለት ነው። አሁን ሁላችሁም ጽርሐ አርያም ነው ያላችሁት። ይምርሃ ክርስቶስን ማረን አስምረን ብትሉት እንደሚያስምር ቃል ኪዳኑ ይነግረናል።
አዎ፣ እንግዲህ የቤተ ክርስቲያናት ቀርቶ ሌላ ቤትም ምሳሌ አለው። የክርስቲያን ቤት ሁሉ ሲሰራ ምሳሌ አለው። መካነ መቃብራቸው ከዚህ ተጠብቆ ይኖራል ማለት ነው። እና ይሄ ነው አሁን ሰሌን ምናምን ቁርበት ለብሰው የምታዩቸው ማለት ነው።